አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሰረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። በ Super Thanks ማበረታታት ትችላላችሁ። በያላችሁበት ሰላምታችን ይድረሳችሁ። ከባልደረባዬ ኢሳያስ ግዛው ጋር መስመር ላይ ይገኛለሁ። ኢሳያስ፣ የዩናይትድ ስቴትስ አሜሪካ ፕሬዚደንት ወይም ተመራጭ ፕሬዚደንት ዶናልድ ትራምፕ በዚህ ምርጫ በግላቸው አጥለቅላቂ የሆነ ድል መቀዳጀት እንደቻሉት ሁሉ የአሜሪካንን ሁለቱን ምክር ቤቶች፣ ዋነኛውን የሕዝብ ተወካዮች ምክር ቤት ኮንግረሱንና እንደዚሁም ሴኔቱ ላይ ሪፐብሊካኖች የበላይነት ጨብጠዋል። በዋነኛነት የተቀመጠችው በውጭ ፖሊሲ አንጻር ቻይና ሆናለች። ከቻይና ጋር የቀዝቃዛው ጦርነት መንፈስ የረበበበት ፖሊሲ እያራመዱ እንደሆነ ወይም እንደሚያራምዱ ግልጽ እየሆነ መጥቷል። በዚህ ላይ ትንሽ ብናወራ ደስ ይለናል። የምንረከበው መጪው ዓለም ምን ይመስላል የሚለውን ፍንጭ የሚሰጠን ይሆናል። ቻይናን በተመለከተ የያዙት አቋም በጣም የከረረ ሆኗል። ምንም እንኳ የጆ ባይደን አስተዳደርም ይህንን የእሳቸውን የከረረ የቻይና አቋም ተረክቦ ላለፉት 4 ዓመታት ያራመደ ቢሆንም አሁን ዶናልድ ትራምፕ የያዙት መንገድ ግን ፊት ለፊት ቻይናን የመጋፈጥና የማቆም አቋምና ትልም ያለው ነው። ለዚህም የሚረዳቸው ዘንድ በአስገራሚ ሁኔታ እየመሰረቱ ያሉት ካቢኔ ሙሉ በሙሉ በታማኝነቱ ለሳቸው ባለው ወገንተኛነት አንጻር ብቻ እየተዋቀረ መሆኑን ነው የሚነገረው። ከዚህም አንጻር ካቢኔያቸውን ቁልፍ ቁልፍ ቦታዎች ላይ እያስቀመጡ ያሉት በተለይ የውጭ ጉዳይን በተመለከተ በቻይና ላይ የከረረ አቋም ያላቸውን ሆኗል። ከዚህ አንጻር ብንመለከት የውጭ ጉዳይ ሚኒስትር አድርገው ያጯቸው ሴናተር ማርኮ ሩቢዮ ቻይናን "most advanced adversary America has ever faced" በማለት ነው የገለጹት። ቻይናን በዚህ ነው የሚታወቁት። አሜሪካ እስካሁን በታሪኳ ከገጠሟት ውስጥ በጣም የተራቀቀ ከባድ ጠላት ወይም ባላንጣ፣ ይቅርታ፣ ባላንጣ ብለው ነው የገለጿት ቻይናን። ስለዚህ ቻይና በተመለከተ የሚኖራቸውን የውጭ ፖሊሲ ከዚህ መገመት ይቻላል። የብሔራዊ ደህንነት አማካሪያቸው ያደረጓቸው ማይክ ዎልዝ የሚባሉ congressman ናቸው፣ እንደራሴ ናቸው።
እኚህ ሰውም የሚታወቁት እንደዚሁ በቻይና ላይ ባላቸው ከብረት የደደረ አቋም ነው። በአጭር ቃል እሳቸው ቻይናን በተመለከተ የተናገሩት ቀዝቃዛው ጦርነት ውስጥ ነን ያሉት። ቀዝቃዛው ጦርነት ሲባል የመሆን ያለመሆን የምዕራባውያንና የሶቪየት ህብረት የሶቪየት ኮሚኒዝም ፍጥጫን የምናስታውሰው ነው። እነዚህ ሁለት ለመጠፋፋት አንዱ ሌላውን ካላወደመ በስተቀር ዓለም ሰላም አይኖራትም ብሎ የሚያምን ርዕዮተ ዓለም ነበረ። ሁለት ተፋላሚ የርዕዮተ ዓለሞች ነበሩ። ተያይዞ ከመጥፋት ያገዳቸው የኒውክሌር መሳሪያ ብቻ መሆኑን እናውቃለን። ያ ቀዝቃዛው ጦርነት ይባላል። ከይፋ ጦርነት መለስ በማንኛውም ደረጃ በኢኮኖሚ፣ በዲፕሎማሲ፣ በማህበራዊ ኑሮ፣ በሁለንተናዊ መንገድ ግን አንዱ ሌላውን ለማንኳሰስ እና ለማጥቃት የኖሩበት ፖለቲካ ነው። ይሄ አይነት ፖለቲካ ከቻይና ጋር መራመድ አለበት ብለው የሚያምኑ ናቸው ማይክ ዋልዝ። አሁን ዶናልድ ትራምፕ የብሔራዊ ደህንነት አማካሪያቸው አደረጓቸው ማለት የሚያገኙት ምክር፣ የሚያገኙት አቅጣጫ ቻይና ላይ እጅግ የፈረጠመ የአቋም ነው የሚሆነው ማለት ነው። ከዚህም በተጨማሪ በተባበሩት መንግስታት የአሜሪካ አምባሳደር አድርገው ያጯቸው ኤሊሴ ስቴፋኒ የሚባሉት እሳቸውም እንደዚሁ ቻይናን በአሜሪካ ምርጫ ውስጥ ጣልቃ ገብታለች ብለው የሚወነጅሉ ናቸው። ቻይና በማንኛውም መንገድ አሜሪካንን መገዳደሯ በተለይ በዋነኛነት በኢኮኖሚና በወታደራዊ አሜሪካ ያላትን የበላይነት በከፍተኛ ደረጃ እየተገዳደረ የሚገኝ ኃይል ብቻ ሳይሆን ጭራሽ በራሷ ፖለቲካ ውስጥ ጣልቃ ገብቶ የሚፈልገውን መሪ ለማስመረጥ ወይም ለማወክ ጥረት የሚያደርግ መንግስት ነው የሚሉ ናቸው። እነዚህ ሶስቱ በዶናልድ ትራምፕ ካቢኔ ውስጥ የሚካተቱ ናቸው። ከዚህ አንጻር ነው ትናንትና በስፋት ያቀረብነው የሊማና የሪዮ ጉባኤዎች፣ የቡድን 20ና አፔክ የሚባለው የኤሽያ 21 ሀገራትን ያካተተ የኢኮኖሚ ማህበረሰብ ስብሰባዎች ትልቅ አጀንዳ የሚያደርገው ጉዳይ ነው የዶናልድ ትራምፕ።
አለም፣ እንግዲህ አሁን ከዚህ የምንረዳው ዶናልድ ትራምፕ የቻይናን እየበለጸጉ መምጣት ወይም ትልቅ የአሜሪካ ተግዳሮት መሆን በኢኮኖሚው በኩል ማለት ነው፣ ወይም ደግሞ በሌላኛውም አቅጣጫ በሰላም የመቀበል ሂደት የምታከናውን አትመስልም። ይሄ ሂደት ቻይናስ እንዴት ትቀበለዋለች? ወደ ቀዝቃዛው ዓለም ጦርነት ነው የሚገባው ወይስ ወደ ሌላ ፍጥጫ የሚሻገር ይመስልሃል? ወይም ዓለምን ለሁለት ከፍሎ ልክ እንደ ሶሻሊዝም እና ካፒታሊዝም ርዕዮተ ዓለም ዓለምን ለሁለት አይከፍላትም ወይ ይሄ አካሄድ?
ይሄ በጣም ትክክለኛና መሰረታዊ ጥያቄ ነው። አሁን ቃል በቃልም አሁን እንደሰማኸው የብሔራዊ ደህንነት አማካሪያቸው ከቻይና ጋር ያለንበት ሁኔታ cold war ነው፣ ቀዝቃዛው ጦርነት ነው ብለው አስቀምጠዋል። ስለዚህ ይሄ ወደኋላ ሌሎች አስርተ ዓመታት የሚከልሰን ነው፣ ከሶቪየት ኮሚኒዝም ነጥለን አናየውም የሚል ነው። በዋነኛነት ከድሮም ሲነሳ የነበረው አንድ ኃይል መጥቶ የቀደመውን ኃይል በሰላም ማለፉ ሁል ጊዜ በዓለም ውስጥ ቁልፍ ነው። ስለዚህ እንግሊዝና አሜሪካ በሰላም ተላልፈዋል። ከዛ ቀጥሎ ደግሞ በቀዝቃዛው ጦርነትም በሶቪየት ኮሚኒዝም ያለ ፍንዳታ በሹክሹክታ መፍረስ አሜሪካንን ሊያሳልፍ ችሏል በሰላም። አሁን ከፍተኛ ስጋት የሆነው በአሜሪካና በቻይና መካከል መተላለፍ ይኖራል ወይ የሚለው ጥያቄ እውነቱን ለመናገር እድል የለውም። በሰላም የማይተላለፉ ከሆነ ለዓለም በጣም አስጊ ነው እና ከዚህ አንጻር ስንመለከት አሜሪካ አሁን እንደሰማኸው አሁን ባላት አንጻራዊ የኢኮኖሚና ወታደራዊ በላይነትን ሳታጣ በፊት ቻይናን የተራራው ጫፍ ላይ እንዳትደርስ መቀርቀብ ነው እቅዷ። ይሄንን በይፋ ዶናልድ ትራምፕ በባላንጣ መልኩ ነው ሊጋፈጧት የመጡት በየመድረኩ ማለት ነው። የቻይና ኢኮኖሚ ካልታቀበ፣ ካልተገታ ወይም የሚቻል ከሆነ ካልተልፈሰፈሰ የአሜሪካ ኢኮኖሚያዊና ወታደራዊ የበላይነት እንደነበር የመቀጠል ምናልባትም እንደፊቱ የማንሰራራት አቅም አይኖረውም ማለት ነው። ይህን ከግብ ያደርሳል ብለው እንግዲህ ዶናልድ ትራምፕ ከወዲሁ ያደረጉት ነገር ለምሳሌ ወደ አሜሪካ የሚገቡ ከ60% ማናቸውም ሸቀጦች ላይ ከ60% በላይ ታሪፍ መጣል ነው። ይሄ በሌላ አነጋገር እኔ እንጃ የንግድ በር መዝጋት ማለት ይሄ ነው። የአሜሪካንን ገበያ ለቻይና እንደ መከልከል አድርጌ ነው የምቆጥረው። In fact እንዲህ አይነት እርምጃ ሲወሰድ በቻይና በኩልም ተመሳሳይ እርምጃ መጠበቅ አለብህ። አየህ። ስለዚህ አሁን ይሄ በተግባር እንግዲህ ፖሊሲያቸው ሆኖ ሲወጣ ካየነው January 20 ነው እንግዲህ ስልጣን ለሚወጡት። ይህንን ተግባራዊ የሚያደርጉ ከሆነ ቻይናም እንደዚሁ ተመሳሳይ እርምጃ ትወስዳለች ማለት ነው በአሜሪካ ሸቀጦች ላይ። ስለዚህ አሁን የንግድ በር መዝጋት የሚሉት ወይም የንግድ ጦርነት ተጀመረ ማለት ነው። ከዛ በኋላ የሚቀጥለው ሌላው ምንድን ነው? በየትኛውም መድረክ አሜሪካ ቻይናን የሚቀጥል ነው ማለት ነው። ባለፈው ስለ አፍሪካ ስንሰራም አንዱ ይሄ ነው። አሁን አፍሪካ ውስጥ ቻይና የተከለችውን ተንሰራፍታ ነው የምትገኘው አፍሪካ ውስጥ፣ እሱን ሁሉ መፋለምን ያጠቃልላል። በየትኛውም ዓለም ላይ ቻይናን በኢኮኖሚ መሻማት፣ በወታደራዊ መንገድ ደግሞ ምንድነው እንደዚሁ መፋጠጥ አስፈላጊ ይሆናል ማለት ነው። እና ከፍተኛ የፍጥጫ ዘመን ነው የምናየው በሁለቱ ሀገራት መካከል። ዶናልድ ትራምፕ
በአንድ ወቅት ዶናልድ ትራምፕ እንግዲህ ባለፈው በምርጫ ዘመናቸው ተመሳሳይ የሆነ የኢኮኖሚ ላይ መሰረት ያደረገ ቀረጥ መጣልን እንደ አንድ አቅጣጫ ተከትለውት ነበር የምታስታውስ ከሆነ። ቻይናም ደግሞ ያን ጊዜ እንደ አንድ ስትራቴጂ ልትከተለው የፈለገችው ነገር ምንድን ነው? የቻይና ሕዝብ ራሱን ችሎ መገበያየት እና ኢኮኖሚው መሸከም የሚችል ሕዝብ መፍጠር ነው የሚል አቋም ነበራት። እና እንደገና ደግሞ እንግዲህ አሁን ይሄ ከሆነ አካሄዱ በእርግጥም አሁን አንተ እንዳነሳኸው ገበያን የመሻማት ከሆነ ለቻይና እጅግ በጣም አስቸጋሪ ነው የሚሆነው። ይህንንስ እንዴት ታየዋለህ? ቻይና የራሷን ገበያ የመፍጠር ስትራቴጂ ተጠቅማ ልትቋቋም የምትችልበት መንገድ አለ፣ ከአሁን በፊት እንዳደረገችው ማለት ነው። አሜሪካስ ደግሞ ውድድር ውስጥ ገብቶ የማሸነፍን ስትራቴጂ እንደ አንድ ስትራቴጂ ከቆጠረችው ዙሩ በጣም አይከርም ወይ?
ዙሩ ይከራል። ለምሳሌ ያክል አሁን በዚህ ሳምንት ዛሬ ማለት ነው እንግዲህ በዛሬና በነገ መካከል ማለት ነው ፔሩ ውስጥ የዚህ የአፔክ የኤዥያ ፓሲፊክ ሀገራት የመሪዎች ስብሰባ አለ። እዛ ላይ ለመገኘት የቻይና ፕሬዚደንት ይሄዳሉ፣ የአሜሪካውን ፕሬዚደንት ይሄዳሉ። ቅዳሜ ዕለት እዛ ይገናኛሉ ሁለቱም ጆ ባይደን ጋር። ከዛ ደግሞ በሚቀጥለው ሳምንት ምንድነው ብራዚል ውስጥ ሪዮ ውስጥ የቡድን 20 ሀገራት የመሪዎች ስብሰባ ይካሄዳል። አሁን በዚህ ስብሰባ ላይ ከፍተኛ ልዑካን አስከትለው ነው የሚሄዱት የቻይናው ሚስተር ሺን። በአንጻሩ ደግሞ የአሜሪካው ፕሬዚዳንት ጆ ባይደን የሚሄዱት በጣም አነስተኛ ቁጥር ያለው ልዑካን ይዘው ነው የሚሄዱት። ልዩነቱን ሲያስረዱ ምንድን ነው የሚሉት? በዚህ መድረክ ላይ ፕሬዚደንት ሺን ዋነኛ ዓላማቸው የዶናልድ ትራምፕ መንግስት በሌሎች ላይ የፈጠረውን ሰውየው ከኛ ጋር በምን መልክ አብረው ይሰራል። ለምሳሌ አውሮፓ ውስጥ የተፈጠረውን ታውቃለህ።
አውሮፓውያን አሁን ለምሳሌ እንግሊዝ ከአውሮፓ ማህበረሰብ ራሷን ያገለለች ያስወጣች መሆኗ ይታወቃል። ስለዚህም ትልቁ የኢኮኖሚዋ የገበያ ቦታ አድርጋ 17% ከጠቅላላ ንግዷ ተስፋ የምታደርግበት ወይም ስታደርግ የቆየችው ከአሜሪካ ጋር ነው። አሁን ይህንን በምን ሁኔታ ለመቀጠል መቻል አለመቻሏ በጣም ያሳስባት ጉዳይ ነው። እንደዚሁም ሌሎች ሀገራት ፈረንሳይ በዶናልድ ትራምፕ በጆ ባይደን ዘመን ሁሉ የጆ ባይደንን አሜሪካ ተመልሳለች የሚል America is back የሚል ዋስትና አምና ተቀብለው አታውቅም ማለት ይቻላል። ሁሌም ስጋት አላት ነበራት። ስጋቷም እውነት ሆኖ አሜሪካ ትቅደም ያሉት ዶናልድ ትራምፕ ተመልሰው ወደ ስልጣን መጥተዋል። ስለዚህ አሜሪካ ተመለሰች ያሉት ጆ ባይደን ለ4 ዓመት ያክል ነው። ገብቷል። Imagine አሜሪካ ተመለሰች ነው ያለ። America is back ከአጋሮቿን እንደ አቅም የምትቆጥር በኢኮኖሚም በወታደራዊ በንግድም የእሷንም ኃላፊነት የሚሸከሙላት የሚጋሯት በሚል ዓለም አቀፋዊ ቅንጅትና ሽርክና በመፍጠር የምታምን አሜሪካ ተመለሰች ብለው ነው ዶናልድ ማነው ጆ ባይደን ስልጣን የያዙት አይደል? ይህንን የኖረ የአሜሪካኖች አመለካከት ግን የአሜሪካ አስተዳደር አመለካከትን በአሜሪካ ላይ ብልጫ እንዲወሰድ አሜሪካንን በሞኝ ደጃፍ ሞፈር ምንድን ነው በሞኝ ደጃፍ ሞፈር ይቆረጣል እንዲሉ ያስባላት ነው የሚሉት ሰው ናቸው አሁን ተመልሰው ወደ ስልጣን የመጡት ዶናልድ ትራምፕ። ለዚህም ነው በመጀመሪያው እኮ 4 ዓመት ስልጣናቸው የኔቶ አባል ሆነን መቀጠል አለመቀጠላችን የሚታይ ነው ያሉ ናቸው። Automatically እያንዳንዱን ሀገር በስም እየጠቀሱ ሁሉም አሜሪካ ላይ አትራፊ ነው። አውሮፓ ወይም ኔቶ ውስጥ የኔቶ የጦር ቃል ኪዳን ውስጥ እነሱን ሁሉ ተሸክመን የምንዋጋበት ምክንያት የለም። እያንዳንዳቸው ገንዘባቸውን በኪሳቸው አድርገው በአሜሪካ ገንዘብና መሳሪያ ጥበቃ የሚፈልጉ ናቸው። ደቡብ ኮሪያ፣ ጃፓን ምንድን ነው ለእነሱ ጥበቃ የምናደርገው? ለምናደርገው ጥበቃ የ bodyguard መክፈል አለባቸው። እንደዚህ እያሉ ለዚህ ነው እንግዲህ ደጋግመን እንደሚባለው የችርቻሮ ፖለቲካ ዲፕሎማሲ የሚባለው ለዚህ ነው። የንግድ mercantile ነው። What's in it for me፣ እኔ ይህን ሳደርግ ምንድን ነው በተጨባጭ በገንዘብ የማገኘው የሚል ነው ምላሻቸው። ገንዘብ ካወጣሁ ትርፌ ምንድን ነው? የተሻለ ገንዘብ ማግኘት አለብኝ ነው የእሳቸው አስተሳሰብ። አሜሪካን እንደዚህ ነው የምጠቅማት ነው እሳቸው የሚሉት እንጂ ይሄ አሁን ለምሳሌ ይሄ ምንድን ነው ሌሎች ርዕዮተ ዓለማዊ እንደዚህ አይነት እሳቤዎች ብዙም አይገዛቸውም ነው የሚባለው። ስለዚህ አሁን ከዚህ አንጻር ሌሎች ሀገራት በሙሉ ዶናልድ ትራምፕ ወደ ስልጣን ሲመጡ እንዴት እስካሁን የነበረ ግንኙነታችን እንዴት ይቀጥል ይሆን? ከየትኞቻችን ጋር አብረው ለመስራት የትኞቻችንን ሊያራግፉን ይችሉ ይሆን የሚል ስጋት ባለበት መድረክ ላይ የቻይናው ፕሬዚደንት ሊገኙ በዋነኛነት የልኡካኖቻቸውን አብዝተው የሚሄዱት ተመልከቱ፣ መረጋጋትና የሰከነ ብልጽግና የምትፈልጉ ከሆነ አማራጭ አለች ቻይና። አሜሪካንን ሙሉ በሙሉ ማመን ኪሳራ ነው። ተመልከቱ። ስለዚህ ሁሉንም እንቁላል አሜሪካ ላይ አንድ ቅርጫት ውስጥ አታስቀምጡ፣ አብረን እንስራ በማለት አንድ የቻይናን ገበያ ለማስፋት ይሞክራሉ። ሁለት የዶናልድ ትራምፕን አካሄድ አይተው ሰውየው በዚህ አሜሪካ ትቅደም ፖሊሲያቸው የተነሳ በዚህም ሆነ በዚያ አሜሪካንን እስካሁን ከተጫወተችበት ግዙፍ ዓለም አቀፋዊ ሚና የሚያስወጣት ከሆነ ያንን ቦታ መሰስ ብሎ ለመያዝ በመዘጋጀት ስሜት ነው ወደ ላቲን አሜሪካ የሚሄዱት።
አሁን እንግዲህ አሜሪካ ከቻይና ጋር ያላትን የመናገድ ሂደት በዚህ በቀረጥ መልኩ ከፍተኛ ቀረጥ ከጣለችበት፣ ከኔቶ ጋር ያላትም ግንኙነት ደግሞ እንደዚሁ ክርክር ከገጠመው፣ እና ደግሞ ራሷን ተወዳዳሪ አድርጋ በዓለም ገበያ ውስጥ መግባት ከፈለገች፣ የአሜሪካና የአሜሪካንን ጥቅም ላይ ብቻ ካተኮረች አውሮፓ እንደ ቻይና ሌሎች ሀገራቶችም የራሳቸውን ምርጫ አይወስዱም ወይ? አሜሪካ ብቻዋን የምትቆምበት ሁኔታ ሊፈጠር አይችልም ወይ? አግላይነት ካመጣች ማለት ነው።
ይሄ ነው ብዙ ተንታኞች ያሉት። መጨረሻ ላይም በተለይ አሜሪካ በትናንት ዘገባው ላይም አቅርበነዋል። አሜሪካ አንደኛ ይሄ ታሪፍ ያልኩህ በራሳቸው በአውሮፓውያንም ላይ የሚጫን ነው። በቀሪው ዓለም ላይ ቻይና ላይ 60 እና ከ60% በላይ ታሪፍ፣ በቀሪው ዓለም ላይ ደግሞ አውሮፓን ጨምሮ 10% የንግድ ታሪፍ እጥላለሁ ብለዋል። January ላይ ስልጣን ሲገቡ ይሄን ያደርጉታል ወይ? የሚያደርጉት ከሆነ አንድ በል። ሁለተኛው ደግሞ የዚህ ለምሳሌ የፓሪሱ የአየር ጠባይ climate ስምምነት አለ። ይህ ስምምነት በተለይ ይሄ ነዳጅ የዓለም የሙቀት መጨመርን ለመከላከል ዓለም አቀፋዊ ስምምነት ነው እና የፔትሮሊየምን መጠቀምን ማስወገድ፣ በሂደት ማጥፋት እና በታዳሽ ኃይሎች መተካት፣ በ atmosphere ላይ ተጽዕኖ በሌላቸው በማይበክሉ እንደ ንፋስ፣ የኤሌክትሪክ መኪና በመሳሰሉት ታዳሽ ኃይሎች የመተካት ዓለም አቀፋዊ ስምምነት ነው። እዚህ ብዙ ዝርዝር አለ። ባለፈው ወጥተው እንደነበር ታስታውሳለህ። በዶናልድ ትራምፕ በመጀመሪያ ስልጣን ዘመናቸው አሁንም ተናግረዋል። ለምሳሌ የፓሪሱ የአየር ጠባይ የዓለምን ሙቀት የመቀነስ ስምምነት የድንጋይ ከሰልን መጠቀም 100% ማስወገድን ዓላማ ያደረገ ነው። እነዚህ ዋነኛ የሙቀትን የጨመሩ በካይ ናቸው። በካይ የድንጋይ ከሰል ምንድን ይባለው ይሄ ጭስ፣ የፔትሮሊየም፣ ያው መካከለኛው ምስራቅ በዋነኛነት ትልቁ የኢኮኖሚ የምኑ መሰረት የሆነው ይሄ ነዳጅ ነው። እሱ ራሱ በከፍተኛ ደረጃ በሚቀጥሉት አስርተ ዓመታት ውስጥ ከጥቅም ውጭ ከአገልግሎት ውጭ እንዲሆን የታቀደ ነው በፓሪሱ ስምምነት። አለበለዛ የዓለም ሙቀት መጨመር ልንቆጣጠረው ወደማንችልበት ደረጃ ይሄዳል የሚል ለምድራችንን existential የህልውና ስጋት ላይ ጣለ ተብሎ የሚታሰብ ነው። ዶናልድ ትራምፕ ለዚህ የሰጡት ምላሽ ይሄ የስራ ፈቶች ወሬ እንደሆነ ነው በአጭሩ በተራ ቋንቋ ማስቀመጥ የሚቻለው። የድንጋይ ከሰላችንን እናነዳለን፣ ፔትሮሊየም ነዳጃችንን በሚገባ እናወጣለን። ለነገ ይደር የምንለው የለም። እየቀቀልን እየጠበስን እንበላለን። ኑሮ ውድነትን እንቀንሳለን። ስራዎቻችንን ፋብሪካዎቻችንን እናስመልሳለን። ይህንን የ climate ምናምን የሚሉትን አልሰማም ነው ያሉት። ስለዚህ አሁን የፓሪሱ ስምምነት ውስጥ አሜሪካ ትቀጥላለች ብሎ ለማመን ያስቸግራል በዶናልድ ትራምፕ። ስለዚህ አሁን ዶናልድ ትራምፕ ይህንን እርምጃ ደግሞ የሚወስዱት ከሆነ ምዕራባውያኑ ምንም እንኳ ቻይናን ገመድ እንደበጠሰ የዓመት በዓል በሬ ምንድን ነው እዚህ በቻይና ደቡባዊ ቻይና ባህር እና በታይዋን ዙሪያ እንዲህ አይነት ትርምስ እየፈጠረች የምትገኝ አዲስ መጥ ወፈፌ ናት ብለው ቢያምኑም ነው የምነግርህ ምዕራባውያኑ። እንደገና ደግሞ በዩክሬኑ ጦርነት ከራሽያ ጀርባ ሆና አውሮፓን እዚህ ስጋት ላይ የጣለች ነች ብለው ቢያምኑም፣ እንግዲህ ተንታኙ የሚሰጥ አስተያየት ነው። ከእሷ ጋር ከመስራት ውጭ ግን አማራጭ አይኖራቸውም ነው የሚሉት። አሁን January 20 በኋላ በዓለም ላይ የሚያራምዱት ፖሊሲ ከዚህ ከፓሪሱ የአየር ጠባይ ቁጥጥር ስምምነት ውጪ የሚሆኑ ከሆነ ዶናልድ ትራምፕ ይህን ከመሳሰሉ ቁልፍ ዓለም አቀፋዊ ድርጅቶች ውስጥ ለምሳሌ የዓለም ጤና ድርጅትም አቋርጠው እንደነበር ታስታውሳለህ። ባለፈው ከኮሮና ጋር በተገናኘ እንዲህ አይነት እርምጃዎችን የሚቀጥሉ ከሆነ ያለው አማራጭ የደቡብ ቻይና ባህርን እና በታይዋን ዙሪያ እያመሰች ቢሆንም ቻይና እና በዩክሬን ጦርነቱም ውስጥ በዋነኛነት ከጀርባ ያለች ቢሆንም ያለ ቻይና መስራት ግን አስቸጋሪ ስለሚሆን ከቻይና ጋር አብረው ለመስራት የሚገደዱበትና ቻይናም ይህንን ዓለም አቀፍ ሚና ለመጫወት በጸጋ ትቀበላለች ተብሎ ይታሰባል። ይህ ሁሉ ሲሆን ግን ከአሜሪካ ጋር ያላትን ግንኙነት በከፍተኛ ጥንቃቄ መያዝ የቻለች እንደሆን ነው ሲሉ በብርቱ ያሳስባሉ።
አለም፣ ለትንታኔው ከወዲሁ ያመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን ኢሳያስ።
ልጄ ፈተናውን አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሠረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት።